ለኛ ብሎ ብዙ መስዋዕቶችን የከፈለ፣ ለኛ ብሎ እሱ ሳይበላ እኛ ስንበላ ገብቷ ያደግን ልጆች፣ እንደዛ ያሳደገኝ አባት ደግሞ ዛሬ ላይ አምጥቼው ማንከራተትም አልፈልግም። ለአብርሽና ለሩታ ትዳር አባቴ ጋሽዬ ማለት ነው ብዙ መስዋዕት ነው የከፈለው፣ በጣም ብዙ መስዋዕት ማለት ነው። ቡታጀራ ሄጄ ድረስ ሄጄ ማለት ነው እዛው እነሱን ለማረጋጋት፣ እናቴ ለማረጋጋት፣ እናቴ ታማ ማለት ነው፣ እናቴ በዚህ ጉዳይ እናቴ ታማ እኔ ነኝ ቡታጀራ ድረስ ሄጄ፣ ይሄ ሁሉ ነገር ማንም ሰው አያውቅም። ገብቷል። ሁሉም ነገር በውስጥ እየተጋፈጥኩ ያለሁት እኔ ነኝ። እናቴ ታማ እናቴን አሳክሜ መጥቼ ጋሽዬን አረጋግቼ ጋሽዬ እዚህ ካልመጣ
ይዤው መጥቼ እኮ አይደለም ኤፍሬም፣ እኔ አንተ ማልቀስ እኮ እዚች ጋር እነሱን ከትዳር አንተ ብዙ ነገር አብረህ ከነሱ ጋር ስንት ነገር ታውቃለህ። ዛሬም በመቅረር ወይ ማልቀስ አይደለም።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እንግዲህ ዛሬም ተመልሰናል እኔና ኤፍሬም።
ሰላም ቤተሰቦች፣ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም በያላችሁ በሰላማችሁ ብዝት ይበልን። ትላንትና እኔ ብሩክ ኖቤል በመሆን ያው ቪዲዮ ደርሳችኋል ብዬ እናስባለን። አንዳንድ ነገሮችን ለማስተካከል ሞክረን ነበር የቻልነውን ነገር። አብርሃም የፈረመው ዛሬ ነው። So ትናንትና የቻልነውን ነገር ሞክረናል። ኖቤልን አቡሽንም አግኝተነው ሩታንም አግኝተናት ለማውራት ሞክረን ነበር፣ አልተሳካልንም። በስተመጨረሻም ብዙ ነገር አድርገናል። እግሯ ስርም ወድቀን ብዙ ነገሮችን ጠይቀናታል። አቡሻንም ለማሳመን ሞክረን ነበር። ሁለቱም ጭራሽ እንደማይሆኑ ነው የነገሩን። Already አሁን ተስፋ ቆርጠናል። ምን እንደምላችሁ ራሱ አላውቅም። እግዚአብሔር በጣም ነው የከፋኝ፣ ከምላችሁ በላይ በጣም ነው የከፋኝ። ትዳራቸው እንደዚህ እያዩ ሲበታተን ማየት በጣም ነው የከፋኝ፣ በጣም ነው የደበረኝ እና ትናንትና በቃ ቤት ስገባ ራሱ ምንም ሰላም አልተሰማኝም፣ ምንም ነገር ማለት ነው። ምክንያቱም ሩታ ቢያንስ ለመጨረሻ ጊዜ ይቅርታ ታደርግለታለች ብዬ ነበር ያሰብኩት። ምክንያቱም ብዙ ነገር እኔም ብሩክም ኖቤልን ብዙ ነገር ነው ያላትና በጣም ተጭነናት ነበር። እሷ ግን ጭራሽ ከሀሳቧ ምንም ነገር እንትን አላለችም እና ከምላችሁ በላይ እግዚአብሔርን በጣም ከምላችሁ በላይ በጣም ነው የከፋኝ። እኔ እንጃ እኔ ማውራት ራሱን ያቃተኝ። እኔ ትናንትና እግዚአብሔርን ከሩታ አግኝቻት ስወጣ ክፍት ያለኝ፣ ምክንያቱም ትዳሩ ዝም ብሎ አልነበረም የቆመው፣ ብዙ መስዋዕትነትና ብዙ ትግል ብዙ ነገር ነበረበትና በአንዴ እንደዚህ ፈርሶ ሳየው ነገ ላይ የሚሆኑት ነገር አብርሃም ከሌላ ሴት ጋር፣ ሩታ ከሌላ ወንድ ጋር ምናምን ነገር፣ ልጁ ያለ አባት ሲያድግ ምናምን ሳስበው ራሱ ስቅጥጥ አለኝ፣ በቃ ደበረኝና እንደ ወንድም ስታዩት በጣም ነው የምትከፉትና እኔ በጣም ነው ያዘንኩት በበኩሌ በራሴ ማለት ነው ከምላችሁ በላይ።
ሁላችንም ያው ደስ የማይል ነገር ውስጥ ነን። ምክንያቱም ደግሞ እንግዲህ እንደምታወቀው ነው። ምክንያቱም አንደኛ ለመታረቃቸው መፍትሄ ይሆናል ብለን ያሰብነውን ነገሮች በሙሉ በአቅማችን ሞክረናል። ትናንት ኖቤልንም አገኘነው፣ ወንድሟ ነው ትሰማዋለች ብለን ነበረ። አቡሽንም አገኘነው። አቡሽም እስቲ አውሯት እሺ ካለቻችሁ አውሯት ብሎ እድል ሰጠን። ገባን፣ ቤት አገኘናት። የጠበቅነውን ነገር ግን አልመለሰችልንም። በቃ በጣም ደብሯታል። ሀሳቧን እንደማትቀይር ነው የምትናገረው። ትጮኻለች፣ ትቆጣለች። በዛ ላይ እርጉዝ ስለሆነች ደግሞ ብዙ መጫን አልፈለግንም። በቃ የምንችለውን ያህል እግሯ ላይም ወደቀን ምናምን አልቅሰንም ለምናናታል። ግን ደግሞ እኔ ሀሳቤን አልቀይርም። ይቅርታውን ከሆነ ይቅርታውን ተቀብያቸዋለሁ። እናንተንም ይቅርታ አድርጌላችኋለሁ። ምንም ቂም አልያዝኩባችሁም። ግን ፍቺውን መሰረዝ አልችልም። በቃ already አንዴ ፍርድ ቤት ገብቷል እያለች ነውና በምንም አይነት መልኩ ማስተካከል አልቻልንም። ትላንትና ሁለታችንም
ሳስበው ራሱ በጣም ነው የደበረኝ። እግዚአብሔርን ከምታስቡት በላይ ነው የሚደብረው። ጎጆ ሰርታችሁ ጎጆአችሁ ሲፈርስ እንደ ማየት የሚያስጠላ ነገር የለም በህይወት ማለት ነውና እኔ አብርሽና ሩታ አጠገባቸው በነበርኩ ሰዓት ላይ ብዙ ነገር አይቻለሁ። ብዙ ነገር በቃ ስለ እኔ ፍቅረኛ እንዲህ ራሱ በቃ እጓጓ ነበር ታውቃለህ። እንደነሱ በሆንኩኝ እንደነሱ ባደረገኝ ምናምን ነገር እል ነበር። ግን ዛሬ ላይ ደግሞ እንደዛ ያልኩበት ፍቅር እንደዛ ያልኩበት እንትን ዛሬ ላይ ደግሞ እንደቀላል ተፋተው ሳይ ውስጥ ርብሽብሽ አለ። በቃ የሆነ ጥሩ ስሜት እየተሰማኝ አለ አሁን ራሱ እና እኔ በጣም ነው የደበረኝ ከምላችሁ በላይ ማለት ነው።
አዎ እኛ እንደዚህ ውጪ ሆነን እንደዚህ ከተሰማን እንዴት ነው አብርሃምና ሩታ እየተሰማቸው ያለው ነገር?
ማለት ሲያድር እንዴት ነው አሁን አብርሃም ምን አይነት ቀኖችን እየቆጠረ አንድ ቀን ቀረኝ ሁለት ቀን ቀረኝ እያለ ምን አይነት በሰቀቀን እንደሚኖር ብቻ እግዚአብሔር የሰላም ያርገው። እንግዲህ ሀሳቧን አልቀይርም ብላናለች።
እንግዲህ ምንም ማድረግ አንችልም። እኛ ምንም ማድረግ ማለት ነው ምንም ማድረግ ማለት ነው። ያው ትልቅ ሰው በሚለው ደረጃ ደግሞ ጋሽዬ ነው። እኛ አሁን ትልቅ ሰው ብዬ ማስበው የማከብረው እዚህ ምድር ላይ እስካለው ድረስ አባቴ ነውና አባቴ ድረስ መጥቶ ነገሩን ከአንዴም ሁለቴም ለማስተካከል ሞክሮ ነበርና አልሆነም። እኛም ጓደኞቹ ያው ተሯርጠናል እስከዛሬ እስከምታዩት ድረስ እና በቃ ሊሆንልን አልቻለም። በቃ ሊሳካልን አልቻለም። ሁላችንም በየራሳችን መንገድ ከአንድ ሰው ጋር እየተጣላን ከየሆነ ሰው ጋር እየተጣላን በእነሱ ምክንያት እኔ ከብዙ ሰው ጋር ተጣልቻለሁ። ከራሴ ጓደኞች ጋር ተጣልቻለሁ። በአብርሽና በሩታ ምክንያት ማለት ነው። ለእነሱ እንዲታረቁ ብዬ እነሱን በቃ የእነሱ ደስታ ስለምፈልግ ከምወደው ጓደኞቼ ጋር ተጣልቻለሁ። ያ ሁሉ ነገር መስዋዕት ከፍለን ደግሞ ዛሬ ላይ በቃ ውድቅ ሲሆን ደግሞ እኔም ጸጸት ውስጥ ነው የገባሁት። ምክንያቱም እኔም ብቻ አላቅም ምንም እንደምል ራሱ አላቅም፣ ግራ ነው እየገባኝ ያለው። ብቻ አሁን እዩ ደውሎልን ነውና ወደዚህ የመጣ ነው። እዩ ከአብርሽ ጋር ነበርና አብርሽ ደውዬለት ነበር እንዳመጡ አለ ቤት እንዳመጡ አለ። ቤቱም ስንሄድ ዝግ ነው፣ ገብተን ነበር ቤቱም ቤት ላይም ዝግ ነው። አብርሃምም የለም፣ የት እንዳለ አናቅም። እዩ ጋር እዩና አብርሽ አሁን አንድ ላይ ናቸው። እዩ እመጣለሁ ጠብቁኝ ብሏል እና ከአብርሃም ጋርም ነበረ። ስለ አብርሃም እንዲነግረና ምን ላይ እንደደረሱ ፍርድ ቤት ይሁኑ ፖሊስ ጣቢያ ይሁኑ የት እንዳሉ ራሱ አናውቅም። አሁን እኛም አሁንና ቤት ነን፣ ቤት ነበሩና ዝግ ነው። ብቻ በጣም ግራ ያጋባል። እዩ ደውሎልን ነው እኛም የመጣ ነው።
አዎ ይመስለኛል አዲስ ሀሳብ አለ እዩ ጋር አዲስ ነገር አለ ብዬ አስባለሁ። እንግዲህ ይቅርታውን ተቀብላ ከፍርድ ቤት ከምናምን በይቅርታ ከጨረሱት አላቅም። በዛው ልክም ደግሞ ተፈራርሞም የፍቺውን ወረቀትም ሰጥቷትም ከሆነ አላቅም። ስለዚህ ነገር ለመስማት ደግሞ እዩ ነው ያለው አሁን አጠገባቸው፣ ሌላ ማንም ሰው የለም። ስለዚህ እናገኘ ስንለው ደስ አለው። እሺ አገኛቸዋለሁ ምናምን ስላለ በቃ አዲስ ነገር አለ ብዬ እየጠበቅኩ ነው። እኔ ያው ሰፈር አካባቢ ነው ያለነው፣ ቆየን ከደወልንለት።
በጣም ነው የሚጨንቀው እግዚአብሔር። እኔ ጭንቅ አለኝ። እኔ ብቻ ነኝ ግን ውስጤ ርብሽብሽ ነው ያለው። ምንም ጥሩ ስሜት ሊሰማኝ አልቻለም። እኔ ወንድሜ ስለሆነ አይደለም እግዚአብሔርን ወይም ደግሞ የሆነ ስለማውቃቸው ምናምን ነገር ሳይሆን ግን ያለ አይደል በቃ ለፍቅራቸው ሲሉ ብዙ መስዋዕትነትን ያዩ ልጆች ስለሆኑ ቢያንስ ያ መስዋዕት እንዴት እንዳልያዛቸው ያንን ጊዜ እንዴት እንዳልያዛቸው እኔ እንጃ አላውቅም። ዛሬ ላይ ሁለቱም ተጨካክነው ብቻ በጣም ነው ግራ የሚያጋባው። እኔ
ስንት ጥሩ ጊዜ አብረው እንዳላሳለፉ ስንት የሚያስቀና ትዳር እንዳልነበረ ዛሬ ተራራቁ ሲባል ለሰሚ እንኳን አይመችም፣ ለወሬም አይመችም፣ አያምርባቸውም። ሲጀምር ሩታም አብርሃምም ተለያዩ ሲባል የሚቀጥለው ትውልድም ልጃቸውም በእንደዚህ አይነት ምክንያት ተለያዩ እንዲባል እንዲሰማ አልፈልግም። እኔ
አንተን ነው እየጠበቅን ያለ ነው። ከአብርሃም ጋር ነበርክ። ያው አብርሃም ደውዬለት እዩ ከኔ ጋር ነው ብሎኛል። አንተም ደውለህልኝ ነበርና ማግኘት እፈልጋለሁ አንተም እኔን ብለኸኝ ነበር። ምን አዲስ ነገር አለ? እኛ ምንም በቃ ቤቱ ሄድን፣ ቤቱን አጣ ነው። ስንደውልለት ነው ከአንተ ጋር እንደሆነ የነገረን።
ኤፍሬም ነው ጨንቆኝ፣ ማርያምን ጨንቆኝ፣ ግራ ነው የገባኝ። Vibe ኡ ምንም ደስ አይልም። በጣም ነው የሚያስጠላው ኤፍሬም። የሆነ ነገር መፈጠር አለበት። በጣም ነው vibe ኡ የሚያስጠላው። በቃ የሆነ ስለ የሆነ እኔ እንጃ ሁሉንም ማግኘት አልፈለገም አብርሃም። በቃ ተጨንቋል። ብዙ ነገሮች ተረብሸዋል። በቃ vibe ኡ በጣም ነው የሚያስጠላው ነው የምልህ። በጣም እኔ ኤፍሬም ብዙ ነገሮች እኔ ማለት
እኮ የት ነው ያለው? አሁን ፍርድ ቤት ነው አብርሃም ያለው? የት ነው ያለው? ፖሊስ ጣቢያ የት ነው ያለው? ማግኘት አንችልም።
ምግብ አልበላም ነበረ። የሆነ ቦታ ካፌ ላይ ምግብ እየበላ እያለ ነው። ግዴታ አንተን ማግኘት ስላለብኝ እና እሱም አንዳንድ ነገሮች ማድረግ ስላለብህ ነው ግዴታ ደውዬ የመጣሁት ማለት ነው። ገብቶሃል? ካፌ ላይ ነው ያለነው። ካፌ ላይ ቁጭ ብለን ነበረ እንትን እያለ በቃ ብዙ ነገሮች ድብልቅልቃቸው ወጥቷል። እኔ አንተ ላይ መፍረድ አልፈልግም፣ ግን ኤፍሬም በቃ ብዙ ነገሮች አንተም የሆነ ችላ አልክ፣ ነገሮችን ችላ ትላለህ ኤፍሬም። እኔ ለምን እንደሆነ አላውቅም። ብዙ ነገሮች ተናግሬ ነበር። እኔ በቃ ነገራቶች እየከበዱ ነው፣ እየመረሩ ነው። ወንድም አይደል እንዴ አንተ እንዴት ነው የማታስበው?
አሁን መወቃቀስ እኮ
ከዚህ በላይ ምን ማድረግ እችላለሁ?
ምን ማድረግ እችላለሁ አይደለም። እኔ ስንቴ ተናግሬያለሁ። በቃ ጋሽዬ ማምጣት ካለብህ ጋሽዬ ማምጣት አለባችሁ እያልኩኝ
ጋሽዬ እኮ ከአንድም ሁለቴ መጣ አይደለም
እኮ አይደለም። በቃ ጋሽዬ የሆነ መፍትሄ መፍጠሩ አይቀርም። ገባ? እኔ አሁን ምን ላይ እንዳሉ በቃ ጭንቅ ነው የሚል። እዛ ብትሄድ ኖሮ ደግሞ ታለቅሳለህ። እዛ የለም በቃ ያለው ነገር ያስለቅሳል፣ vibe ኡ ማለት ነው።
አንተ ምን ማድረግ ነው ያለብን?
በቃ ጋሽዬ ማምጣት ካለብህ ማምጣት አውራ ወይ ደውል ወይ እንዲያነሳል ወይ text ጻፍ ወይ ነገር አድርግለት።
ጋሽዬ መጣ እኮ እዩ፣ ጋሽዬ መጥቶ እኮ የተደረገው ነገር የተፈጠረው ነገር ታውቃለህ። ለምን እንደማያውቅ ሰው የምታወራው? ጋሽዬ እኮ መጥቷል
እኮ ነገሩ በቃ አንተም ያለው
እሱም እኮ እኔ አባቴ ነው፣ ገብቶሃል አይደል? ለኛ ብሎ ብዙ መስዋዕቶችን የከፈለ፣ ለኛ ብሎ እሱ ሳይበላ እኛ ስንበላ ገብቷል ያደግን ልጆች እንደዛ ያሳደገኝ አባት ደግሞ ዛሬ ላይ አምጥቼው ማንከራተትም አልፈልግም። ገብቶሃል? ከዚህ በፊት ብዙ ነገሮች ተፈጥሯል። እኔ ለዚህ ትዳር ራሱ ማለት ነው አባቴ ብዙ መስዋዕት ከፍሏል። እግዚአብሔር ከመለ በላይ ማለት ነው ለአብርሽና ለሩታ ትዳር አባቴ ጋሽዬ ማለት ነው ብዙ መስዋዕት ነው የከፈለው። በጣም ብዙ መስዋዕት ማለት ነው። አንተ ዛሬ ላይ እንደምታስበው አይደለም። እኔ ከዚህ በፊትም ሌላም ችግር ሲፈጠር ማለት ነው ቡታጀራ ሄጄ ድረስ ሄጄ ማለት ነው እዛው እነሱን ለማረጋጋት እናቴ ለማረጋጋት እናቴ ታማ ማለት ነው እናቴ በዚህ ጉዳይ እናቴ ታማ እኔ ነኝ ቡታጀራ ድረስ ሄጄ ይሄ ሁሉ ነገር ማንም ሰው አያውቅም። ገብቷል። ሁሉም ነገር በውስጥ እየተጋፈጥኩ ያለሁት እኔ ነኝ። እናቴ ታማ እናቴን አሳክሜ መጥቼ ጋሽዬን አረጋግቼ ጋሽዬ እዚህ ካልመጣልኝ ይዤው መጥቼ
እኮ አይደለም ኤፍሬም፣ እኔ አንተ ማልቀስ እኮ እዚች ጋር እነሱን ከትዳር አንተ ብዙ ነገር አብረህ ከነሱ ጋር ስንት ነገር ታውቃለህ። ዛሬም በመቅረር ወይ ማልቀስ አይደለም አምስት ሰው አለ ስድስት ሰው አለ ብለህ ታወራለህ። ገባ? እዛ ጋር ስድስት ሰውና አምስት ሰው ለሱ የሚጠቅመው መረጃ ከሆነ ለምን አትነግረውም? አምስት ሰው አሉ ስድስት ሰው አሉ ያንተን ትዳር የሚያፋቱ ደርሼበታለሁ እያልክ አልነበረ?
እዩ የሆነ አንደኛ ነገር እየሰማኝ ከሆነ ማለት ነው እኔ ለአብርሃም ነግሬዋለሁ። አንተ ደግሞ ከአንድም ሁለቴ እያየሁህ ነው። በቃ ስሜን እያነሳህ ነው ምናምን ነገር። እኔ በዚህ ዙሪያ አንደኛ ስሜን እንድታነሳም አልፈልግም።
አዎ ልትወቃቀሱ እኮ አይደለም፣ መፍትሄ ስለምንፈልግ ነው የመጣ ነው።
እኔ አንደኛ ነገር እኔ እያደረኩ ያለሁት ነገር እኔ ነኝ የማውቀው። ለአብርሽና ለሩታ እያደረግኩኝ ያለሁት ነገር ፈጣሪ በሚያውቀው እኔ ነኝ የማውቀው። So እሱ ግን አምስት ሰው ትክክል ነኝ እኮ የዋሸሁት ነገር የለም። እዩ ገብቶሃል። እኔ ይሄን ነገር ሳልሰማ መረጃ ሳልይዝ ደግሞ እንደዚሁ አምስት ሰው አለ አምስት ሰዎች ጥፋተኞች ናቸው ምናምን ብዬ አላወራም። ለአብርሃም ነግሬዋለሁ፣ ለሚመለከተው አካል ማለት ነው ነግሬዋለሁ። በቃ አብርሃም ነው የሚመለከተው፣ ነግሬዋለሁ። ይህ ሰው አጠገብ ያለው ሰው አምስቱ ሰዎች እያደረጉ ያለው ነገር ትክክል አይደለም። ግን አሁን ደግሞ አበቅቷል። በቃ ሁሉም ነገር ጨርሰናል። በቃ
እንደዚህ ማለት አይደለም። አሁን ለሱ ብቻ ሳይሆን ለሩታም በቃ ያለውን ነገር የለም ሁሉም ተሰብስቦ
አሁን እኮ ምንም እኮ አለቀ። በቃ ምን ይደረግ?
አለቀ አለቀ።
ይሄ ልጅ እኮ ፈረመ እንዴ?
እንደ
ፈረመ እኮ ምን ላድርግሽ? ከዚህ በላይ ምን ላድርግ እንዴ? እዩ በእኔም ቦታ ሆነ
አዎ ፈርሟል። አብርሃም እኮ አይደለም ፈርሟል አልፈረመም?
እኔ ይፈርም አይ በቃ ነገራቶች በጣም የሚያስጠሉበት ሁኔታ ላይ ነው ያለው። ይፈርም አይፈርም ግን አላውቅም። ግን በጣም ተረብሿል አብርሃም፣ የሚያስጠላ ሁኔታ ውስጥ ነው ያለው። እግዚአብሔር
አሁን እሱን ብቻ ነው ማወቅ ፈልገው፣ ፈርሟል ወይስ አልፈረመም? ካልፈረመም የምንችለውን ነገር እና
ምን እናድርግ?
በቃ mother ንም father ንም መምጣት ካለባቸው ማድረግ
በቃ በስልክ እናገናኛለን። ቢያንስ በስልክ እናገናኛለን።
በስልክ እኮ አገናኝ
ጋሽዬን ነው ከሩታ ጋር ጋሽዬን ከሩታ ጋር በስልክ እናገናኛለን።
ያለ ከሩታ ጋር ደግሞ ማገናኘት ማለት ነገሩ እየተባባሰ ነው የሚሄደው። ሩታ እኮ ከዚህ በፊት መጥቶ ጋሽዬ መጥቶ ይቅርታ አድርጊለት ተቃው ነገሩ ፍቱት ብሎ ሩታ እምቢ ብላለች። ገብቶሃል አይደል? አልፈለግም ብላለች። ገብቶሃል? ጋሺ ከዚህ ሄደው እኮ ተናዶ ነው በቃ ገብቶሃል አይደል? እኔን የማይሰሙ ልጆች ከሆኑ እኔን የምላቸው ነገር የማይሰሙ ከሆነ ምን ያደርጋል? እኔ መምጣቴ የኔ ጥቅም ምንድን ነው ብሎ ነው የሄደው። ገብቶሃል? አሁን ድንጋዩ ደግሞ ጋሺ እና ማለት እሺ፣ በእኔ ቦታ ሆናችሁ ራሱ አስቡት እናንተ። ገብቶሃል? ከዚህ በፊት መጥቷል እኮ ጋሺ መጥቷል። ገብቶሃል? እየሰሙት አይደለም እያዳመጡት አይደለም እንደ አባት እና ምን እሺ ምን አድርግ ናና እዚህ ተዋረድ ልበለው፣ ናና መተህ ተዋረድና ስገድ፣ የሰው ላይ ስገድ ልበለው፣ ምን ልበለው?
አይደለም ይፋ ምን መሰለህ ቆመን ማየት የለብንም ብዬ ስለማስብ ነው። ያው ጋሽዬ የሚል ሀሳብ ያመጣሁት እንጂ አውቃለሁ ጋሽዬ መጥቶ የሆነውን ነገር ምናምን አውቃለሁ። ብዙ የማይገባውን ነገር አይቶ ሊሆን ይችላል የሄደው። ግን አሁን ደግሞ ትዳሩ ከሚበተን ደግሞ አንድ ድል በቃ ትልቅ ሰው ማንከራተት ትልቅ
እኔ ከምልህ በላይ
ሲከፋፈሉ ማየት አንተ ያስችላል። የሆነ ነገር እንትን ሲባባሉ የሆነ በማይሆን ነገር ሲወራሩ የሆነ
እኔ ወለ ስማኝ፣ እዩ እየሰማኝ ነው። እዛ ቡታጀራ ማለት ነው ማየውን ነገር ነው እየተፈጠረ ያለው። እናንተ አሁን ብዙ ማታውቁት ነገር አለ ገብቶሃል። እዚች ጋር ብቻ ነው እናንተ እያያችሁ ያላችሁ ውስጥ የአብርሽና የሩታ ነገር ብቻ ነው እያያችሁ ያላችሁ። ግን እዛች ጋር የኔ እናትና የኔ አባት ምን እንደሆኑ ምን እየሆኑ እንዳለ ምን ነገር ምንም የምታውቁት ነገር የለም። ገብቶሃል። እናቴ ምን ላይ እንዳለች አባቴ ምን ላይ እንዳለ ምን አይነት ሁኔታ ውስጥ እንዳሉ ምንም ነገር የምታውቁት ነገር የለም። ገብቶሃል አይደል? እኔ ቡታጀራ እየተመላለስኩ ነው ያለሁት። ለምንድን ነው? በአብርሽና በሩታ ምክንያት ነው እየተመላለስኩ ያለሁት።
እነሱን ይዞ መምጣት እች ጋር አቃተኝም፣ ግን ነገሩን የበለጠ ማባባስ ነው። እዛ ደግሞ ምን አይነት ነገር ውስጥ እንዳሉ እኔ ነኝ የማውቀው። እኔ ከዚህ በላይ ምንም ማድረግ አልችልም። እግዚአብሔር በቃ ከዚህ በላይ ምንም ማድረግ አልችልም። ብሩክ
ከዚህ በላይ ምንም ማድረግ አልችልም ብለህ እንድትል አይደለም እኮ እኔ ኤፍሬም፣ አንተ ቢያንስ ትቀርባለህ። ወንድሙ ነህ ምንድን ነው በቃ ነገሮችንም አንተ ተናግረው ምንም ብታረግ ብትሰድበው ምንም ብትለው ያምርብሃል። ገባህ? እዚህ ጋር ከጓደኛ የበለጠ
ተጣላሁት እኮ ተጣላሁት እኮ ልደባደበው።
መደባደብ ካለብህም ተደባደብ። በእሷም በኩል ይሄ ነገር እንትን ማለት የለም። በውስጣቸው የሆነ ነገር አለ። ገብቶሃል? ሁለቱን አለያይቶ ማያለያይ ነገር አለ። ይሄ ነገር በቃ በጭራሽ
ትላንትና እኮ እዩ አሁን ስላንተ አሁን ስላልተረዳ ነው። እኔና ብሩክ ትላንትና ሩታ ጋር ሄደን ነበረ። ኖቤል ነበር፣ አቡሽ ነበር። እንዴ ለማስታረቅ እኮ ብዙ ነገር ሞክረ እግሯ ስር እኮ ነው የወደቅነው። እግሯ ስር ወድቀ በቃ ይቅርታ አድርግላት፣ ለመጨረሻ ጊዜ ቤትሽ ግቢ፣ ያለው ነገር ፍቺው። አሁን የሆነ ነገር ከተፈጠረ ድጋሚ አብርሃም የሚባል ልጅ አትዩ፣ በቃ እርሹ። የሆነ ነገር ካጠፋ ድጋሚ እርሹ፣ በቃ አብርሃም አልተፈጠረም እዚህ ምድር ላይ ብለናት ብዙ ነገር ነው በቃ ይማልልናት። ገብቶሃል? ያ ሁሉ ነገር ግን እኛ በቃ ምንም አልተቆጠርንም ቦታው ላይ ገብቶሃል? ይሄ ሁሉ ነገር ነው እያደረግን ድጋሚ ከዚህ በላይ ምን እናድርግ?
እሺ እኔ ምን ለእኔ ራሱ ጨነቀኝ። ምን እንደሆነ ታውቃለህ? ካፌ ላይ ቁጭ ብሎ እያደረገ ያለው ነገር እሱ አብርሃምም እንደገና ደግሞ በቃ ስልክ የሚደወልለት የሚሰማውም ነገር በቃ ምናምን ሁሉ ነገሩ እንዳለ የሚረብሽ ነው። እዛ ደግሞ ከምቀመጥ አንተ ጋር ደውዬ ያለው ነገር በቃ ወይ ሄደህ የሆነ ነገር ማድረግ የምትችል ከሆነ ማድረግ ነው። አንተ ደግሞ የሱን ፊት ማየት ከብዶሃል፣ ደብሮሃል። ጋሽዬን ጋር መደወል ደብሮሃል። እንደዚህ ደግሞ ከሆነ ሁለቱ ልጆች በቃ የመጨረሻ ደረጃ ላይ ናቸው። አንዲት በቃ ገመድ ነው የቀራቸው። እሷን ገመድ በጥሶ በቃ መለያየት ነው። ገባ? እዚች ጋር አንተ ማዘን ያንተ ማልቀስ ምናምን ምናምን ነገር ማልቀስ ካለብህ እዚህ ጋር አይደለም ኤፍሬም፣ እዛው ሄደህ እነሱ ላይ ማልቀስ ነው።
ኧረ እዩዬ በቃ አንተ አሁን ስላላየህ ነው እየፈረድክ ያለው። እኔ ይኸው ለብሩክ ጠይቀው ትናንትና ምን እንደሆነ ነው ሩታ ፊት ላይ ምን አይነት እንደሆነ ደም ነው ያለቀስነው። Normal አይደለም ያለቀስነው ሲጀመር ተንበርክከን ማለት ነው። ለፍቅራችሁ ስትሉ ብዙ ዋጋ ከፍላችሁበታል ብለን እኔም ብሩክም ኖቤል ነበር ብዙ ነገር አድርገናል። ግን በቃ ውሳኔዋን መቀየር አልቻለችም።
ረጅም ሰዓት ነው ያወራናት፣ በጣም ረጅም ሰዓት። አንድ እድል ስጪው። በቃ እንደዚህ አይነት ድጋሚ እንደዚህ አይነት ስህተት ካየሽ ተፋቱ። ግን የመጨረሻ እድል ስጪው፣ ቢያንስ ጊዜ ስጪው። አራዝሚው፣ የክሱን ወረቀት እንኳን ቢያንስ ሳምንት አራዝሚውና አስቢበት። ከዛ የጸባይ ለውጥ ካለው ይስተካከላል፣ ከሌለው ትፋታላችሁ። ሳምንት ጊዜ ስጪው ብለን ለምነናታል ትላንት።
በቃ እኔ ብሩኬ አንተን ምን እውነት ስነግርህ የፈለግኩ ለምንድን ነው በቃ ብዙ ትቀርባታለህ ሄርሜላን ምናምን እሷንም በቃ አስጨንቃ አብርሃምን ወይ ደግሞ ሩታንም የሆነ ነገር እሷ ማለት የምትችል ከሆነ የሆነ ነገር በቃ አንተ የሆነ ነገር መፍጠር አይከብድም። ሄርሜላንም ቢሆን ተናግረህ የሆነ ነገር እንድትፈጥር ማድረግ ትችላለህ። ገባ?
ምን ታደርጋለች አሁን? ሄርሜላን ማየት እኮ አልፈለገችም ሩታ።
በቃ የሆነ ነገር ሄርሜላ ሄዳ ሩታን የሆነ ነገር ማለት ካለባት ትበላት። አብርሽንም እንደገና የሆነ ነገር ማለት ካለባት ሄርሜላ ትበላት። ከኔ አንተ ትቀርባታለህ። ገብቶሃል? ሄርሜላ ለዛ ነው አንደኛ ሁለታችሁን የፈለጉት። አንተ ደግሞ አብርሃም እዛች ጋር ማይሆን ስሜት ውስጥ ነው፣ ማይሆን ነገር እና ያለው እኔ ጨንቆኛል። እዛ ከሱ ጋር አብሬ መቀመጥ አልቻልኩም። በቃ እግዚአብሔርን አልቻልኩም፣ ከበደኝ። እንዴ እኔ የሚወረም ስልኩን loud አድርጎ እዛ ጋር የምሰማው ነገር እንዳለ የሚዘቀጥጥ እንደገና እሱ እንደገና የሚያደርገው ወቅት እንዳለ የሚሰቀጥጥ በቃ እኔ አልቻልኩም። እዛ ከሱ ጋር መሆን አልቻልኩም። አንተ ሄደህ ከሱ ጋር መቀመጥ የምትችል ከሆነ ተቀመጥ። የሆነ ማስተካከል ማውራት የምትችለው ነገር ካለ አውራ። አንተ ደግሞ ሄርሜላን የሆነ ነገር የምታወራት ነገር በቃ ጫፍ ላይ ናቸው ብያለሁ። በቃ የመጨረሻዋ ደቂቃ ላይ ነው ያለነው፣ የመጨረሻዋ ማለት ነው። አንተ ደግሞ ሄርሜላን በዛች ደቂቃ ውስጥ መለወጥ የሚችል ነገር ካለ አድርጉ። በቃ ይሄን ነው የምላችሁ። ለዚህ ነው እኔ ዛሬ እንትን ያልኩት አጨናንቄ እናንተን ፈልጌ እዚህ ጋር እንትን እላችሁ የፈለኩት ይሄን ያለው ነገር በቃ ቁርጡን ወቁ። በቃ ቁርጡን እንድታውቁት ነው
እኮ። ግን ዛሬ ፈርማላ
አላቅም። እኔ እንደ ሁኔታው ከሆነ የማይፈርበት እንትን የለም። እንደ አድራጎቱ ከሆነ ይቸኩላል። አሁንም ፈርሞ ሊሆን ይችላል፣ አላቅም። አንተ ግን ቢያንስ ከጎኑ ሆነ ይህንን ጭንቀት መቋቋም የምትችል ከሆነ የሆነ ነገር ሲፈረም ምናምን ማየት የምትችል ከሆነ ከጎኑ ሁን፣ ሂድ። ወንድሙ ነህ። ከዚህ በፊት ሁለቱ ሲገናኙ ብዙ ነገር አድርገሃል። ዛሬም ከጎኑ እንድትሆን እፈልጋለሁ ነው።
ማርቆስ አለ እንዴ አብሮት?
ማርቆስ እየተደዋወለ ነበረ። ከማርቆስ ጋር እያወሩ ነበረ። ግን ማርቆስ እኔ እስከነበርኩበት ሰዓት አልነበረም። ግን ከሱ ጋር ስልክ በተደጋጋሚ እየተደዋወሉ ነበር። ይሄ ነው በቃ ልል የምችል ኤፍሬም። አምስት ሰዎች ስድስት ሰዎች ብለህ ሚዲያ ላይ እያንዳንዱ ሰው መናገር መቻል ነበረብህ። ለሱ ለአብርሽም ይሄ ነገር የሆነ ነገሮች ጫፍ ከመድረሱ በፊት ማድረግ ነበር።
ነግሬዋለሁ እኮ አልኩህ።
በቃ አሁን መወቃቀስ አይደለም ማድረግ ያለብንም እናድርግ።
አሁን ምን ማድረግ ነው ያለብን?
በቃ አንተ አብርሃም ጋር ሂድ፣ እኔ እና እሱ ሄርሜላ እናገኛታለን።
በቃ
ከዛ በኋላ ሄርሜላን ይዘን መተን ሩታ ጋር ማውራት የምትችል ከሆነ ሄርሜላ ማስተካከል የምችለው ነገር ካለ እምቢ አትለንም።
በቃ ብቻ ግራ ነው የገባኝ።
እሺ ደውልልኝ።
ብሩክ፣ እኔ ማርያምን ልነግርህ የምፈልገው ነገር በጣም ጨንቆኛል። ጫፍ ላይ ደርሰዋል ልጆቹ። ለዛ ነው እኔ የደወልኩልህ። በጣም ተጨንቋል። አንተም ሄርሜላ ጋር የምንሄድ ከሆነ እንሂድ።
አማራጭ ካልከኝ ምንም የትም አንገባም። በቃ እንሂድ እንሂድ።